አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 2 2018 ዕለተ አርብ የጥቁር ገበያ ሐዋላ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ የ17 ሀገራት መረጃ ጨምሯል ወይስ ቀንሷል? እንዲሁም በባንኮች መካከል እጅግ በከፍተኛ ሁኔታ በምንዛሬ ተመኑ የሚታወቀውን የሮሃ ፎሬክስ ዕለታዊ የምንዛሬ ዋጋ ተመን የስምንት ሀገራትን መረጃ በዝርዝር ወደ እናንተ ልናደርስ ሰዓታችንን ጠብቀን ተገኝተናል። ሁላችሁም ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን እንግዲህ በቅድሚያም እንግዲህ የኳታር ሪያልን መረጃ በማስቀደም የሁሉንም ሀገራት ወደ እናንተ እናደርሳለን። እንደምታውቁት የኳታር ሪያል መረጃ website ኡ ያስነበበም ከተለያዩ መረጃ ሰጪዎቻችን በኩል ተከታትለን ነው እንግዲህ መረጃውን ወደ እናንተ የምናደርሰው። በዛሬው ዕለትም አንድ የኳታር ሪያልን ስንመለከት 42 ብር ከ80 ሳንቲም ሲመነዘር 100 የኳታር ሪያል 4280 የኢትዮጵያ ብር ሲመነዘር እየዋለ እንደሚገኝ ከተለያዩ ቦታዎች ላይ እንግዲህ ያገኘነው መረጃ ያመላክታል ማለት ነው። ሌላው የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላር 161 ብር ከ30 ሳንቲም ሲመነዘር 100 የአሜሪካ ዶላር 16130 የኢትዮጵያ ብር ሲመነዘር እንደሚውል website ኡ አስነብቦናል ማለት ነው። በነገራችን ላይ የሐዋላ የምንዛሬ ዋጋ በተለይ አዲስ ዓመትን ምክንያት በማድረግ እጅግ በከፍተኛ ሁኔታ ይጨምራል ተብሎ ብዙዎች እንግዲህ ስጋታቸውን ደቅነው የነበረ ቢሆንም በተለይ በተለይ በትናንትናው ዕለት እንግዲህ በከፍተኛ ሁኔታ ሲጠበቅ ነበረ። ነገር ግን በፍጹም መንቀሳቀስ አልቻለም። ይህ ደግሞ እጅግ በጣም ደስ የሚልና በዚሁ ሊቀጥልበት የሚገባ ተግባር ነው። የጥቁር ገበያ ሐዋላ መጥፋት ለሀገራችን እጅግ በጣም መልካም የሆነ ስኬት ነው ላለው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 188 ብር ከ75 ሳንቲም ሲመነዘር 100 ዩሮ 18875 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 219 ብር ከ90 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 21990 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናርን ስንመለከት 532 ብር ከ30 ሳንቲም ሲመነዘር 100 የኩዌት ዲናር 53230 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላርን ስንመለከት 122 ብር ከ87 ሳንቲም ሲመነዘር 100 የካናዳ ዶላር 12287 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያልን ስንመለከት 43 ብር ከ01 ሳንቲም ሲመነዘር 100 የሳውዲ ሪያል 4301 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃምን ስንመለከት 44 ብር ከ15 ሳንቲም ሲመነዘር 100 የዱባይ ድርሃም 4415 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላርን ስንመለከት 107 ብር ከ40 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10740 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 227 ብር ከ20 ሳንቲም ሲመነዘር 100 የጆርዳን ዲናር 22720 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያልን ስንመለከት 425 ብር ከ50 ሳንቲም ሲመነዘር 100 የኦማን ሪያል 42550 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 430 ብር ከ30 ሳንቲም ሲመነዘር 100 የባህሬን ዲናር 43000 ከ30 ሳንቲም እየተመነዘረ እንደሚገኝ website ኡ አስነብቦናል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 22 ብር ከ72 ሳንቲም ሲመነዘር 100 የቻይና ዩዋን 2272 የኢትዮጵያ ብር ሲመነዘር ይውላል ማለት ነው።
ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 205 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 20595 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅልን ስንመለከት 48 ብር ከ40 ሳንቲም ሲመነዘር 100 የእስራኤል ሽቅል 4840 የኢትዮጵያ ብር ሲመነዘር እንደሚውል እንግዲህ ከተለያዩ website ድረገጽ ላይ በዚህ ሰዓት ያገኘነው መረጃ ያመላክታል። ሌላው መግቢያ ላይ እንደገለጽኩላችሁ እንግዲህ የሮሃ ፎሬክስ ዕለታዊ ምንዛሬ ዋጋ ተመን ላይ ጭማሪ መደረጉን ተመልክተናል። በዚህም በዛሬው ዕለት አንድ የአሜሪካ ዶላርን 156 ብር ከ10 ሳንቲም ገዝቶ 159 ብር ከ22 ሳንቲም እየሸጠ እንደሚገኝና ትላንትና ላለፉት ቀናት ከነበረበት የአንድ ብር ከ20 ሳንቲም ጭማሪ አድርጓል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድን 201 ብር ከ50 ሳንቲም ገዝቶ 205 ብር ከ53 ሳንቲም እየሸጠ ይገኛል። ዩሮን 176 ብር ከ75 ሳንቲም ገዝቶ 180 ብር ከ28 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን ስንመለከት 185 ብር ከ50 ሳንቲም ገዝቶ 189 ብር ከ21 ሳንቲም እየሸጠ ይገኛል። ሌላው ዩናይትድ አረብ ኤምሬትን በ40 ብር ከ70 ሳንቲም ገዝቶ 41 ብር ከ51 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ስንመለከት 38 ብር ከ58 ሳንቲም ገዝቶ 39 ብር ከ32 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 19 ብር ከ75 ሳንቲም ገዝቶ 20 ብር ከ14 ሳንቲም እየሸጠ ይገኛል። ሌላው የኢትዮጵያ ንግድ ባንክ በዛሬው ዕለት አንድ የአሜሪካ ዶላርን 138 ብር ከ74 ሳንቲም ገዝቶ 141 ብር ከ52 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊን 182 ብር ከ79 ሳንቲም ገዝቶ 186 ብር ከ45 ሳንቲም እየሸጠ ይገኛል። ዩሮን 161 ብር ከ66 ሳንቲም ገዝቶ 164 ብር ከ90 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን ስንመለከት 169 ብር ከ33 ሳንቲም ገዝቶ 172 ብር ከ71 ሳንቲም እየሸጠ ይገኛል። የኩዌት ዲናርን ስንመለከት 445 ብር ከ35 ሳንቲም ገዝቶ 454 ብር ከ25 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 19 ብር ከ06 ሳንቲም ገዝቶ 19 ብር ከ44 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬት የዱባይ ድርሃምን ስንመለከት 37 ብር ከ78 ሳንቲም ገዝቶ 38 ብር ከ54 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ስንመለከት 36 ብር ከ97 ሳንቲም ገዝቶ 37 ብር ከ71 ሳንቲም እየሸጠ እንደሚገኝ ከኢትዮጵያ ንግድ ባንክ ዕለታዊ ምንዛሬ ዋጋ ተመን ላይ ለማወቅ ችለናል ማለት ነው። ለዛሬ ያስኩላችሁ መረጃ እንግዲህ ይህንን ይመስላል። ቪዲዮውን like like share share አድርጉት። እስከ ፍጻሜ ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።